ገና ለገና አኩርፈ ነው መታመምህን ያልነገርከኝ?
ማን ነገረሽ?
አወቀ ነው።
ምን ብሎ?
መታመምህን ነው። ቆይ ግን ታዲያ ለምን ቀሚስ ለበስክ?
ያው ንፋስ ማነው?
ለማንኛውም በቃ እንትን ቆራርጬ ልምጣ።
ኧረ ቀስ በል ብትንትን እንዳይልብህ በመከራ የታሰረ ነገር።
እናንተ ሰዎች ያማችኋል። ጭራሽ እየጎተትካ ቤት ድረስ ይዛት ትመጣለህ።
ቆይ መጣ ብትጠይቅ ምን ችግር አለው? አለመገረዝን አታውቅም?
ሰብለ አይደለም መገረዜን ደሞዜን እንኳን አታውቀውም።
አባባሉ ለካ እውነት ነው። መልካም ባል ደሞዙን ለሚስቱ ይሰጣታል፣ ሚስቱ ደግሞ ደሞዙን አትቀበለውም የሚባለው ነገር እውነት ነው ለካ።
ማለት እንደዛ የሚባል አባባል አለ እንዴ?
ያው ድንገት ከዚህ በኋላ ከኖረ ብዬ ነው።
እሱ አያገባኝም። አሁን ለምንድን ነው ቤት ድረስ ይዛት የመጣው?
ምን ሆነ ነው? አንተ ሚስት አይደለች እንዴ?
እኮ ቤት ይዞ መምጣቱ ለምን አስፈለገ ነው? ወይስ ነይ ባልሽን ተመልከችው አስገርዘነዋል ምናምን ለማለት ለማቃጠር ነው?
እባክህ አንተ ስቀልድ ነው። እኔ እንዴ ምን ሆነ ነው? እግሩ ተሰብሮ ነው ምናምን ያልኳት። እንዴ ምን አብጃለሁ እንዴ? እንዴ መድኃኒዓለም ምን ሆነ ነው?
እስቲ መድኃኒዓለም ተመስገን። ታውቃለህ እኔ እኮ በቃ ነግሯታል ብዬ ነው ይሄን ያህል ጭንቅ ያልኩት።
Trust me.
እውነትም ትክክለኛ wedding planner።
Thank you so much።
የእውነት በቃ በዚህ ሁኔታ ሰርጉ ምንም ሳይስተጓጎል ነው ማለፍ ያለበት።
በዚህ ትጠራጠራለህ እንዴ? 100% personally sure።
ታዲያ ቆይ እግርህን ለተሰበርከው ቀሚስ ማድረግ ምን ይሉታል?
ቀሚስ ያው relax ለማድረግ ነው። Relax ቤት ስትሆኝ እኮ ያው refresh።
ለማንኛውም እንካ ሙዙን ብላ።
ብላ ጥሩ ነው።
ገረዛሉ ሙሽራው ተገረዛሉ ሙሽራው ከዚህ በኋላ
ተገርዘ ነው?
ምን ማለት እግሬን ያው
አወቀ እንዳትዋሸኝ። ምን ሆኖ ነው?
እንግዲህ ካሉ አይቀር እነሱ ያው ለሁለታችሁም የጋራ ጥቅም ስንል አስገርዘኗል፣ ተገርዟል።
አንተ ምንድን ነው የምትለፈልፈው?
አይ በቃ።
ቆይ ምን ችግር አለው እንዳሻው? ማለቴ መገረዘን ሰብለ ብታውቅ ምን ችግር አለው?
ይቅርታ ካላስቸገርኳችሁ አንዴ ብቻችንን ትተው።
እሺ፣ ያው ግን አዲስ እንትን ስለሆነ ምንም እንዳይደረግ።
ምን ጉድ ነህ? ቆይ ግን እስካሁን የት ምን እያደረክ ነበር? ቆይ የት ነበር?
ያው አንደኛዬን ለሰርጋችን ይደርሳል ብዬ ነው።
አሁን ገና ሁሉም ነገር ገባኝ።
ምኑ ሰብሊ?
እንዴ class እንያዝ ምናምን ስልክ የምትደነባበረው ነገር ነው። ደግሞ ማስተባበያ ከሰርጋችን በፊት አይሆንም ምናምን እያልክ።
ያው ታውቂ የለ ከምንም በላይ ያው ለአንቺ ክብር ስላለኝ ነው።
በጣም። ለማንኛውም ከሰርጋችን በፊት ቢደርስ አሪፍ ነው። እሺ አስቸኳይ ነው።
ኧረ ምንም ችግር የለም ይደርሳል።